ሰላም ውድ የሀሩን ሚዲያ ተከታታዮች፣ በመቀጠል ተከታዮች መረጃዎች ወደ እናንተ እናደርሳለን። አብራችሁን እንድትቆዩም እንጋብዛለን። ኢትዮጵያ ኢንተርኔትን በመጠቀም ነጻነት ከ65 ሀገራት ከፍተኛ መሻሻል ያሳየች ሀገር ናት ተባለ። ፍሪደም ሀውስ የተሰኘው ዓለም አቀፍ ተቋም እንዳለው ኢትዮጵያ በኢንተርኔት ላይ ጥላቸው የነበሩትን ገደቦች በማሟላት ትልቅ ለውጥ አሳይታለች። ተቋሙ ይህን የገለጸው ዓለም አቀፍ የኢንተርኔት ነጻነት በሚገመገምበት ዓመታዊ ዘገባ ላይ ነው። የዘንድሮ የተቋሙ ዘገባ 65 ሀገራትን ያካተተ ሲሆን ይህም በዓለም ካሉ ኢንተርኔት ተጠቃሚዎች 87% መሸፈኑ ተገልጿል። ፍሪደም ሀውስ ጥናት ካካሄደባቸው 65 ሀገራት በ33ቱ የኢንተርኔት ነጻነት ማሽቆልቆል ተመዝግቧል። ከፍተኛ ማሽቆልቆል ታይቶባቸዋል ከተባሉት ሀገራት መካከል ሱዳንና ሌላው አፍሪካዊት ሀገር ዚምባብዌ ይገኙበታል። ካዛክስታን፣ ብራዚልና ባንግላዴሽም መጥፎ ውጤት ካስመዘገቡ ውስጥ ተካተዋል። 16 ሀገራት የኢንተርኔት ነጻነት እንዳሻሻሉ በተቋሙ ቢመሰክርላቸውም በብዙዎች ዘንድ የታየው ለውጥ ግን አነስተኛ ነው ተብሏል። ከሰኔ 2010 ዓ.ም እስከ ግንቦት 2011 ዓ.ም ድረስ ያለው ጊዜ በዳሰሳው የፍሪደም ሀውስ ጥናት መሰረት ከፍተኛ መሻሻል አሳይታለች የተባለችው ሀገር ኢትዮጵያ ናት። ሀገሪቱ ጠቅላይ ሚኒስትር አብይ አህመድ ስልጣን ከያዙ ወዲህ ተግባራዊ ማድረግ በጀመሩት የለውጥ አጀንዳ ተከትሎ መሻሻል መታየታቸው የተቋሙ ሪፖርት ጠቅሷል። ዓመታዊ ሪፖርቱ በአዎንታዊ ከዘረዘራቸው መሻሻሎች ውስጥ ኢትዮጵያ እንዳይታዩ ታግደው የነበሩ 261 260 ድህረ ገጾች ላይ የተደረገው ገደብ እንዲቀር መደረጉ ይገኝበታል። የሀሳብ ነጻነት መግለጽ፣ ህጋዊ ገደቦች፣ የኢትዮጵያ መንግስት የኢንተርኔት አገልግሎት በየጊዜው ማቋረጡን አሁንም እንደቀጠለ ሪፖርቱ ጠቁሟል። ሆኖም ቀደም ሲል በመላው ሀገሪቱ ይደረግ ከነበረው የኢንተርኔት መዘጋት ጋር ሲነጻጸር ጊዜያዊና የተወሰኑ ቦታዎች ላይ ብቻ የታየ ነው ሲል ሪፖርቱ አመላክቷል። ወደ ሌላው መረጃችን ስናመራ ኢትዮጵያና ኤርትራን የምታገናኘው ዛላምበሳ። ኢትዮጵያና ኤርትራ የሚዋሰኑት የጎለምሀዳ አካባቢ አርሶ አደሮች መሀል አስፋልት መንገድ ላይ የታጨደ በመከመር እህል ከገለባ መለየቱን ተያይዘውታል። መንገዱ እንኳን ከመኪና ሰውም እየረገጠውም አይደል። ዛላምበሳ አንበሰት ገለባን ህዝብ ከመለያየት ውሃን ከወተት መለየት ይቀላል ይላሉ አዋቂዎች። ያኔ ድሮ ወንድም ከወንድም አሊያም እህት ከእህት ሲጋጩ፣ እረኞች ሲኮራረፉ ኩርፊያው በአገር ሽማግሌዎች ይቀዘቅዝ ነበር። እናም በመስከረም ወር ላይ የኢትዮጵያና ኤርትራ መንግስታት ስምምነት ላይ ሲደርሱ ህዝቡ ለራሱ በማሰብ የሰላም ሂደቱን ደግፏል። ዝሆኖቹ ሲጣሉ የሚጎዳው ሳሩ ነው እንዲሉ በጦርነቱ ህዝቡ ከፍተኛ ዋጋ ከፍሏል። ድንበሩ ተዘግቶ የቆየባቸው 20 ዓመታት ውስጥ አንዱ ወገን ከበሮና ማሲንቆ ድምጽ ሲሰማ ማን ይሆን ወግ የደረሰው በማለት ባለበት ሆኖ ደስታውን ይጋራል። የጩኸት ጥሩምባ ድምጽ በሰማ ቁጥርም ሀዘን እንደገጠመው ስለሚረዱ ገጻቸውን ይገፋሉ። የመንግስታቱ ስምምነት ተከትሎ የተከፈተው ድንበር ተመልሶ ሲዘጋ ቀድሞ ወደ ነበረው መለየት ችግር አንመለስም ያለ ህዝብ ድንበር ጥሶ በሌሊት ሳይሆን በቀን እየተገናኘ ነው። አቶ ዳኘው መዝገቡ ከሁለቱም ወገኖች ይወለዳል። የዛሬን አያርገውና እድሜ ተቆጥሮ እግራቸው መራመድ ሲያቅተው ከ20 ዓመት በፊት በዛላምበሳ መረብ የሚባል ሆቴል ከፍተው ይሰሩ ነበር። ሁለቱ መንግስታት ወደ ጦርነት በሚገቡበት ወቅት የጭነት መኪና እያሽከረከሩ ወደ ኢትዮጵያ ሄደው ሲመለሱ ጎንደር ላይ በመጠጥ ውሃ በመርዝ ለመጨመር ሞክሯል በማለት አንድ ሰው ጥቆማ ሰጠ። ለተወሰነ ጊዜ እዚያው ታስረው ከቆየ በኋላ ወደ ኤርትራ ተባረሩ። በዛላምበሳ ከተማ የነበረው መኖሪያ ቤታቸው በጦርነቱ ምክንያት ወደመ። ሆቴላቸው በልጃቸው በኩል ለሌላ ሰው ተከራየ። አቶ ዳኘው አንድ ቀን መንጋቱ አይቀርም በማለት ኤርትራዊ አዲ ቀይህ በሚባል ቦታ ሌላ መረብ የተባለ ሆቴል በመክፈት ስራ ቀጠሉ። አቶ ዳኘው ሳይሞቱ ይጠብቁት የነበረው ቀን ደረሰ። የ75 ዓመት ዕድሜ ባለጸጋ ሆነው ዛላምበሳ ገቡ። መረብ ሆቴል የሚል ጽሑፍ የሰበረባት ሰሌዳ በበርካታ ጥይቶች ተበሳስታ አገኟት። በዚህ ተስፋ ሳይቆርጡ ሌላ ባለ አምስት ፎቅ ህንፃ ለመገንባት ቆርጠው ተነሱ። ዛሬ ህንፃው ሁለተኛ ፎቅ በማለቁ መረብ ሆቴል በአዲስ መልክ ስራ ጀምሯል። ለማስታወሻነትም በጥይት የተበሳችው ሰሌዳም ለመስታወሻነት ቦታዋ ላይ ትገኛለች። እኔ ግንባታ ከጀመርኩ በኋላ ብዙ ሰዎች ተከትለውኛል። እየተዘዋወረ በከተማ ውስጥ እየተሰራ ያለውን ለሚያይ ከተማዋ እንዴት እየሰፋች መሆኑን አይቶ መመስከር ይችላል ይላሉ። በእርግጥ ዛላምበሳ መልሳ በሁለት እግሯ ለመቆም እየተነቃቃች ነው። ነዋሪዎቿ ዛሬም ተስፋ አልቆረጡም። ነገ ሌላ ቀን የተሻለ ቀን እንደሚመጣ ተስፋ በማድረግ ህንፃዎችም መገንባታቸውን ቀጥለዋል። በዕለተ ቅዳሜ የዛላምበሳ ገበያ ይደራል። ኤርትራውያን የገለባ ገጠር ነዋሪዎች በጠዋት ከተማዋን ይተማሉ። ምንም እንኳን በኬላው ይገባ የነበረው ህዝብ ቢከለከልም ገደልና ሸንተረሩን አቋርጦ በሌላ አቅጣጫ መግባቱን አልተውም። የከተማዋ ነዋሪዎችም ይናገራሉ። ወደ ኢትዮጵያ የሚመጡት ኤርትራውያን መጀመሪያ ወደ ዛላምበሳ ሲገቡ ናቅፋን ወደ ብር የሚመነዝሩ ኢትዮጵያውያን አግኝተው ለመገበያየት የሚፈልጉትን ያህል ብር ይመነዝሩላቸዋል። በከተማዋ 100 ናቅፋ በ230 ብር በጥቁር ገበያ እንደሚመነዘር ይህን ከሚሰሩ ሰዎች አንዱ ይናገራል። ወደ ኢትዮጵያ የገባነው ናቅፋ ደግመው መልሰው ገንዘቡን ለሚፈልጉ ኤርትራውያን በ232 ይሸጡላቸዋል። ግልጽ ሜዳ ላይ በሚካሄደው የዛላምበሳ ገበያ ከሽንኩርት እስከ ቤት ውስጥ ቁሳቁሶች ይሸጣል። በሂደቱ ኢትዮጵያውያን ይሸጣሉ፣ ኤርትራውያን ደግሞ ይገዛሉ። በገበያ ውስጥ ያገኛቸው አንዲት እናት እንደሚሉት ከኤርትራ የሚሸጥ ሸቀጥ የለም። ዛላምበሳ ከተማ ውስጥ የሚገኘው የጤና ጣቢያ የሁለቱን ሀገር ህዝቦች ያገለግላል። አገልግሎቱ ብቻ ሳይሆን ክፍያውም አንድ አይነት ነው። የጤና ጣቢያው ተወካይ ሜዲካል ዳይሬክተር ሳምራዊት ብርሃን እንደምትለው ኤርትራውያን ወደ ጤና ጣቢያ የሚመጡበት ዋናው ምክንያት በአቅራቢያቸው የሚገለገሉበት ተቋም ስለሌላቸው መሆኑን እንደነገሯቸውና የተሻለ ሕክምና አገልግሎት ፍለጋ የሚመጡ እንዳሉም ትናገራለች። ቢሆንም ግን የጤና ጣቢያው ላቦራቶሪ መሳሪያ እንደሌለውና ምርመራ ለማሰራት በአቅራቢያ ወደምትገኝ የፋጺ ከተማ ሆስፒታል በመሄድ እንደሚጠበቅባቸው የከተማዋ ነዋሪዎች ይናገራሉ። ለዚህ ደግሞ 17 ኪሎ ሜትር መጓዝ ግድ ይሆናል። በጦርነቱ ወቅት ከዚያም በቅርብ ርቀት የሚያዩት የእርሻ ማሳቸው እንኳን አርሰው ለመጠቀም ሳይችሉ መቆየታቸውን በማስታወስ መቀራረቡ ብዙ ነገሮች እንደቀየረ ይናገራሉ። በአሁኑ ጊዜ የሁለቱም ወገን ያሉ እረኞች በአንድ መስክ ላይ እንደሚውሉ እንዲሁም ህዝቡ በአንድ ጥላ ስር ሆኖ ሀዘኑንም ደስታው የመጋራት እድል አግኝቷል። ከሁለቱ ሀገራት ህዝብ የሚሰማው ተስፋና ምኞት ከአሁን ወደ ኋላ ነበርንበት መለያየት አንመለስም የሚል ነው። በመጪው የህዳር ለሚከበር የቅዱስ ሚካኤል ዓመታዊ ሃይማኖታዊ ጠበል ጻድቅ ስነ ስርዓት ላይ ለመታደም ከዛላምበሳ ከተማ ወደ ጎረቤት የገለባ ገጠር መንደር እንደሚሄድ አንድ ወጣት ሲናገር ተሰምቷል። ይህ ምንም እንኳን የሁለቱን ሀገር መንግስት ቀጣይ ግንኙነታቸው የሚበራበትን ስርዓት አስቀምጠው ባያጠናቀቅም ህዝቡ ግን ቀድሞ የተቋረጠውን ግንኙነት ጠግኖ ከመደበኛው ደረጃ ላይ ያደረሰው ይመስላል። የተሽከርካሪዎች እንቅስቃሴ የማይታይበት የዛላምበሳ መኪና መንገድም ጭር ከማለቱ ተላቆ ድንበሩ በተከፈተበት ወቅት እንደነበረው ዳግም አውቶቡሶችን በቅርቡ ማስተናገድ ይጀምራል ብለው ነዋሪዎች ተስፋ እየተጠባበቁ ነው ይለናል ሪፖርታችን። ወደ ሌላው መረጃ ስናመራ የኦሮሚያ ክልል የሚከሰው እነማንን ነው? ከጫሊ በላይነህ። የኦሮሚያ ክልላዊ መንግስት በግጭት የተሳተፉ አካላትን በህግ ተጠያቂ አደርጋለሁ አለ የሚል ዜና ስንሰማ ስቅ ያለው። እንግዲህ የክልሉ ሹማምንት መደበኛ ስራቸውን ስለሰሩ እንድናጨበጭብላቸው ሳይፈልጉ አልቀረም። የዜናው ምንጭ አዲስ ዘመን ጋዜጣ ነው። እንዲህ ይላል። በኦሮሚያ በቅርቡ በተከሰተው ግጭት እጃቸው ያለበት አካላትን ተጠያቂ እንደሚያደርግ የክልሉ መንግስት ገልጿል። የክልሉ የመንግስት ኮሚኒኬሽን ምክትል ቢሮ ኃላፊ አቶ ደሬሳ ተረፈ እንደተናገሩት በኦሮሚያ ክልል በአንዳንድ አካባቢዎች የተፈጠረውን የሰላም መደፍረስ ተከትሎ በቀጥታ ለክልሉ ተጠሪ በሆኑ 19 ዋና ዋና ከተሞች ላይ በተካሄደ የሰላም ኮንፈረንስ የህዝቡ አቋም በግጭቱ እጁ ያለበት አካል ሁሉ ተጠያቂ እንዲሆን የሚል ነው። የክልሉ መንግስት ከህዝብ የተለየ አቋም የለውም፣ የፍላጎቱ ይተገብራል ማለታቸው ተሰምቷል። ለዚህም ደርሰናል። መንግስት ህዝብን ከማናቸውም ጥቃት የመጠበቅ ኃላፊነቱን የሚወጣው እባክህ ስራህን ስራ እየተባለ መሆኑ ያስገርማል። አዎ፣ ጠቅላይ ሚኒስትራችን ሰሞኑን በሰጡት የአስከሬን የዘር ቆጠራ ውጤት መሰረት ኦሮሚያ በተለኮሰ ዱርዬ ጥቃት በርከት ያለ ቁጥር ያላቸው ኦሮሞዎች ሞተዋል። ጥያቄው የእገሌ ብሔር ብዛት ሞቷል የሚል ቀመር መቆራረስ አይደለም። አንድም ኦሮሞ፣ አንድም አማራ፣ አንድም ጋሞ፣ አንድም ሀዲያ፣ አንድም ስልጤ፣ አንድም አርጎባ፣ አንድም ኢትዮጵያዊ ለምን ይሞታል? የፖለቲካ ነጋዴዎች ተካፋን ባሉ ቁጥር ንጹህ ወገኖች የደም ዋጋ ለምን ይከፍላሉ? ህግና ስርዓትን የማስከበር ጉዳይ ከትዕግስትና ከወደ ሰፊነት ጋር ተያይዞ የሚነሳው ገለጻ ተራ ተረት ነው። ክብር ጠቅላይ ሚኒስትሩ በአዲስ አበባ መሰል ጥቃት ቢነሳ ስለ ትዕግስት የሚያስቡበት ጊዜ እንደሌላቸው በተግባር አሳይተውናል። ከአንድ ዓመት በፊት የቡራዩን ጥቃት ለመቃወም ሰልፍ የወጣ የአዲስ አበባ ወጣት ላይ ቃታ ተስቦ አይተናል። ሰልፍ መውጣቱ ብቻ እንደወንጀል ተወስዶ ለእስር መታገዙም አንረሳውም። ሰላማዊ መንገድ የሚንቀሳቀሰው የእስክንድር ነጋ ጦርነት እንገነባለን የሚል ዛቻ የተሰነዘረበት በክቡር ጠቅላይ ሚኒስትራችን መሆኑንም አንዘነጋም። እሳቸው ግን short memory ነገር ሆኖባቸው ይህን ሁሉ ረስተው ዛሬ ህግና ስርዓትን ለማስከበር ሲነሳባቸው በተቃራኒ ስለበዛ ትዕግስት ጠቀሜታ ሲሰብኩን ይሞክራሉ። ክቡር ጠቅላይ ሚኒስትራችን በተለይ ጥቃቱ በተስፋፋበት በኦሮሚያ እስከዛሬ ህግና ስርዓት የማስከበር ያልተቻለ የፖለቲካና ዲሞክራሲ ምህዳሩ ለማስፋት ወደ ሰፊ መሆናቸውን እንደሆነ ሰሞኑን ነግረውናል። ከኃይልና ጉልበት ይልቅ ምክክር ይሻላል ተብሎ መታሰቡን አክለዋል። ይህ የእሳቸው ሀሳብ ነው። በእኔ አረዳድ ግን አንድ ሀገር ህግና ስርዓትን የሚጥሱ ኃይሎች በማስታመም አይጠብቅም። የፖለቲካ ምህዳር ዲሞክራሲ የሚገባው ስርዓት አልበኞችን ሽሩሩ በማለት ሊሆን አይችልም። በዚህ መልክ የተገነባ ሀገር አላየንም፣ አልሰማንም። እናም የመንግስት መለሳለስ ሄዶ ሄዶ ስርዓት አልበኞችን በወጉ ለመቆንጠጥ እንኳን አላስቻለውም። እየተገነባ ያለው ስርዓት ዜጎች እንኳን ከኢሰብአዊ ጥቃት መጠበቅ የማያስችል ደካማ ሆኖ በገቢር እየታየ ነው። ህዝብ መንግስት ላይ አመኔታ አጥቶ የፍትህ ያለ ብሎ በየአቅጣጫው በሚጮህበት በዚህ ወቅት እንኳን ተመጣጣኝ እርምጃ እንወስዳለን የሚል መለሳለስ አድበስብሶ ለማለፍ መሞከር በህዝብ ደምና እንባ እንደመነገድ ይቆጠራል። ይህ የኦሮሚያ ክልላዊ መንግስት ጥቃት አድራሾችን ለህግ አቀርባለሁ ማለቱ ጥሩ ነገር ነው። ጥያቄው ህግና ስርዓት የማስከበር ሂደቱ ግጭቱን ያስነሱ ያቀጣጠሉ ኃይሎች እንዲሁም በራሱ በኦዴፓ መዋቅር ከላይ እስከታች የተሰገሰጉትን ቅጥረኞች መንጥሮ ለፍርድ ማቅረብ የሚያስችል ነው ወይ የሚለው ነው። ከዚህ ውጪ ላኪውን ትቶ ተላላኪውን ማሳደድ የህግ የበላይነትን አስከብራለሁ በማለት በከንቱ ጉንጭ ማልፋት ይሆናል ይላል ሪፖርታችን።
ለዛሬ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር። ሀሮ ሚዲያን subscribe በማድረግ ትኩስ ወቅታዊና አዳዲስ መረጃዎችን ያግኙ እያለን ለዛሬ እንዲህ እንሰናበታለን። በሌሎች ትኩስና ወቅታዊ መረጃዎች እስክንገናኝ መልካም ጊዜ፣ ደህና ሰንብቱ።